በኦሮሚያ ክልል ሰሜን ሸዋ ዞን በምትገኘው አቦቴ ወረዳ የጀሬ ከተማ ውስጥ አንድ ግለሰብ ህዝብና ዘመድ በተሰበሰበበት በመንግስት ኃይሎች ርሸና እንደተፈጸመበት መሰረት ሚዲያ ዘግቧል። ድርጊቱን የተመለከቱ ምንጮች እንደጠቆሙት ጉዳዩ የጀመረው ከትላንት በስቲያ ነበር ተብሏል። እሁድ ዕለት የጀሬ ከተማ ውስጥ ያለ አንድ ባለቡቲክ ጫማ ሸጦ ይሁን ላክ ተብሎ አላቅም፣ በአንዲት ልጅ አማካይነት ለኦነግ ሰራዊት ወይም ሸኔ ለሚባለው ታጣቂ ቡድን ተልካ ልታደርስ ሄደች ያለው አንደኛ የመረጃ ምንጭ፣ ልጅቷ ግን በመንግስት ኃይሎች መያዟን ያስረዳል። ተይዛ ወዴት ልታደርስ እንደሆነ ትጠየቃለች። ከዛ ከባለቡቲኩ አድርሺ ተብዬ ተልኬ ነው ብላ ትናዘዛለች። ባለቡቲኩም ይህንን ሲሰማ ለመጥፋት ይሞክራል። ነገር ግን እሱም ትላንት ተይዟል ብሎ አስረድቷል። ዘገባው ከዓይን እማኞች ማረጋገጥ መቻሉን ገልጾ ይህ የተያዘው ግለሰብ በትላንትናው ዕለት የኤጀሬ ከተማ ህዝብና ዘመድ ቤተሰቦቹ በተሰበሰበበት በህዝብ ፊት በመንግስት ኃይሎች በአደባባይ ተረሽኗል። በጉዳዩ ዙሪያ የመንግስት ምላሽ ካለ በሚል የኦሮሚያ ክልል ኮሚኒኬሽን ኃላፊ የሆኑትን አቶ ኃይሉ አዱኛን ማምሻውን ለማግኘት ያደረግነው ሙከራ አልተሳካም ሲል ዘገባው አክሎ ገልጿል። የኦሮሚያ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ከዚህ ቀደም በሰጡት ማብራሪያ የመንግስት የጸጥታ ኃይሎች ሆን ብለው በሰላማዊ ሰዎች ላይ ጥቃት አያደርጉም ሲሉ መናገራቸው ይታወሳል።